ሰላም፣ እንዴት አላችሁ? ዶክተር እልልታ ነኝ ካኮኩሉ family። IRS ሰሞኑን ለግብር ከፋዮች እያሳሰበ ያለው IRS ን በማስመሰል ከነሱ ብዙ ብር እየተጭበረበረ እየተወሰደ እንደሆነ ወይም IRS scam የሚባለው እየተደረገ እንዳለ ነው። የመጀመሪያው ይሄ IRS scam የሚደረገው ስልክ በመደወል ነው። IRS ን በማስመሰል ስልክ ይደውሉላችኋል፣ ኢሜይል ይልኩላችኋል፣ text message ይልካሉ፣ በ social media ይወጣሉ። ይሄ ትልቅ ችግር ነው። ይሄንን ለመዋጋት IRS ግብር ከፋዮችን እያስተማረ ነው። በመጀመሪያ ደረጃ IRS ግብር ከፋዮችን ያላቸውን ዕዳ እንዲከፍሉ ወይም ደግሞ ያለውን ንግግር ወይም ደግሞ ሁኔታዎች ለማሳወቅ በደብዳቤ ነው የሚያሳውቀው። ይቅርታ፣ በደብዳቤ ነው የሚያሳውቀው። ከደብዳቤው በኋላ ምን ያደርጋል? ስልክ ይደውላል። ስልክ ሲደውሉ የ IRS ሰው መሆኑ የምታውቁት ስለ እናንተ ስለተላከው ደብዳቤ፣ ደብዳቤው ላይ ስላለው ቁጥር፣ የመገናኛ ቁጥር ወይም ደግሞ የደብዳቤ መለያ ቁጥር ይገልጹላችኋል። ማንነታቸውን፣ ID ቁጥራቸውን ወይም ደግሞ መታወቂያ ቁጥራቸውን ይሰጧችኋል። IRS መደወሉ የምታውቁት ስለ እናንተ ዝርዝር መረጃና ቀድሞ ስለላኩት ደብዳቤ በግልጽ ይገልጹላችኋል። IRS ይህን የሚያደርገው እንደ ቅድም እንደጠቀስኩት ደብዳቤ ከላከ በኋላ ነው። ከዛ በኋላ IRS በአካል ሁሉ ሊመጣ ይችላል። መኖሪያ ቤታችሁ ሊመጣ ይችላል። አንዳንድ ጊዜ ቤታችሁ ቢዝነስ ትሰራላችሁ። ከ basement business ይሰራል ወይም ንግድ ይሰራል። ወይም ደግሞ ኦንላይን ከቤት ሆናችሁ በኮምፒውተር ልትነግዱ ትችላላችሁ። አሊያም ደግሞ መደብር ይኖራችኋል፣ ሱቅ ይኖራችኋል፣ ወይም ቢሮ ይኖራችኋል፣ የንግድ ቦታ ማለት ነው። እዛ መጥቶ IRS ከእናንተ ግብር ለመሰብሰብ ጥረት ያደርጋል። እንግዲህ በሶስት መልኩ ነው IRS ከእናንተ ጋር ግንኙነት የሚያደርገው። ግንኙነት የማያደርገው ወይም የማይጀምረው IRS በኢሜይል ነው። በኢሜይል ማንኛውም ግንኙነት ከ IRS አይመጣም። መጀመሪያ የሚመጣው በደብዳቤ ነው። ይሄንን ማስተዋል አለብን ማለት ነው። ሌላው text message አይልክም። IRS text message አይልክም ለእናንተ። በሶስተኛ ደረጃ በ social media contact አያደርጋችሁም፣ አያገኛችሁም። እነዚህ የሚያጭበረብሩ ሰዎች በ social media ወይም ደግሞ በማህበራዊ ድረገጻችሁ የገቡ IRS ነን፣ ይሄንን ግብር ክፈሉ፣ ይሄንን ውዝፍ ክፈሉ ይሏችኋል። ይሄ ከ IRS እንዳልሆነ ማወቅ አለባችሁ። መፍትሄው ምንድን ነው? IRS ን ቀጥታ ደውሎ ማውራት። ቀጥታ ደውላችሁ ስታወሩ መጀመሪያ ቁጥሩ የምታገኙት ኦንላይን ገብታችሁ ወይም በኮምፒውተር ገብታችሁ የ IRS official website ወይም irs.gov የሚለው ውስጥ ትገባላችሁ። እዛ ከገባችሁ በኋላ official number ይሰጣችኋል። የ IRS ቁጥር ይሰጧችኋል። እኔም ደውዬ አውቃለሁ ለዚሁ ስራ። ስደውል ከእነሱ ምንም አይነት መረጃ አልሰጡኝም። እኔን ግን ብዙ መረጃ ነው የጠየቁኝ። ከጠየቁኝም ውስጥ አንድ ጥያቄ በተለያየ መልኩ ሁለት ጊዜ ጠይቀውኛል። የንግድሽን identification ብለው ሁለት ጊዜ ነው የጠየቁኝ፣ በተለያየ የንግግር ወቅት ማለት ነው። ሌሎች ጥያቄዎችን ይጠይቋችኋል። መለያ ቁጥር፣ መለያ ስትሞሉ ያደረጋችሁትን የመለያ ቁጥር፣ የአባት የእናት ስም፣ አድራሻ፣ ስልክ፣ ሌሎች መለያ social security፣ ሌሎች መለያዎችን እናንተ መለያ ይረዱኛል ብላችሁ ያስቀመጣችሁትን ለምሳሌ security code ብትጠየቁ እሱን ትመልሳላችሁ። ያኔ ነው ከእናንተ ጋር ሙሉ ንግግር የሚያደርጉት። irs.gov ራሱ website ኡ ላይ ገብታችሁ account በመክፈት ራሳችሁንና ቤተሰባችሁን ከእንዲህ አይነት ዝርፊያ መከላከል ትችላላችሁ። ይህንን ካረጋችሁ በኋላ ግን የሚመጣባችሁን የ IRS scam ዝም ብላችሁ ማሳለፍ የለባችሁም። ምክንያቱም ነገም ደግሞ ይመጣል። ነገ እናንተ ላይ ባይመጣ በቤተሰብ አባላችሁ ላይ፣ በዙሪያችሁ ባሉ ጎረቤት፣ ጓደኛ፣ ዘመድ ላይ ሊመጣ ይችላል። ስለዚህ የሚመጣውን IRS scam ማሳወቅ አለባችሁ ማለት ነው። የምታሳውቁት ለሶስት አካላት ነው እንደመጣባችሁ IRS scam። በመጀመሪያ ደረጃ IRS ነን ብለው ሲመጡ እናንተ ጋር ሲመጡ፣ ሱቃችሁ፣ መደብራችሁ ሲመጡ ወይም ቤታችሁ ሲመጡ ለምንድን ነው የመጣችሁት ብላችሁ በደንብ መጠየቅ አለባችሁ። ሁለተኛ ሁለት የመለያ መታወቂያ መጠየቅ ትችላላችሁ። የመጀመሪያው pocket commission ይባላል። Pocket commission IRS ለሰራተኞቹ የሚሰጠው መታወቂያ ነው። ይሄ ስማቸው፣ ፎቷቸው እና ደግሞ በ IRS ያላቸው የስራ መደብ፣ እንዲሰሩ ደግሞ የተፈቀደላቸው ነገር ወይም ደግሞ የስራ ድርሻ አብሮ ይገለጻል። ሁለተኛው ደግሞ PIV ይባላል። Personal Identification Verification Credential ይባላል። ይሄ በ Homeland Security ለማንኛውም የመንግስት ሰራተኛ የሚሰጥ ነው። ይሄንን ካያችሁ በኋላ ማንነታችሁን ሁለቱን ID ካመሳከራችሁ በኋላ ምንድን ነው የምንሰራው፣ ምንድን ነው ከኛ የፈለጋችሁት ብላችሁ ትጠይቋቸዋላችሁ። ክፍያ ነው ከእናንተ የምንፈልገው ሲሏችሁ ለማን ነው የምንከፍለው ብላችሁ ጠይቁ። ለእኔ ነው ካሉ ስህተት ነው። እነሱ IRS አይደሉም። መክፈል ያለባችሁ ለ US Treasury ነው። ለ US Treasury ነው። ስለዚህ እንዲህ አይነት ሰዎች መጥተው የውሸት መሆናቸውን ካረጋገጣችሁ በኋላ ለማን ትደውላላችሁ? Treasury Inspector General for Tax Administration፣ Treasury Inspector General for Tax Administration። እነዚህ ሪፖርት የምታደርጉት ለዚህ አካል በአካል መጥተው ሲያጭበረብሯችሁ ነው። ሁለተኛ ደግሞ ሌላው ደግሞ የሚያደርጉት ምንድን ነው? ኢሜይል ያደርጉላችኋል። ያንን ኢሜይል ሪፖርት የምታደርጉት phishing@irs.gov። Phishing spelling ኡ PHISHING ነው። Phishing ልክ እንደ fish ሆኖ ግን PH ነው። phishing@irs.gov ነው። ኢሜይል ይሄንን ካሳወቃችሁ በስልክ ለሚደውሉላችሁ ደግሞ Federal Trade Commission ሪፖርት አድርጓቸው። ስለዚህ ለእነዚህ ለሶስት የተለያዩ አካላት ነው ሪፖርት የምታደርጉት ማለት ነው። ይሄን ካረግን እኛና እናንተ ከእንዲህ አይነቱ የማጭበርበር ወንጀል እንጠበቃለን። ገንዘባችንንም ማንነታችን መሆን identification ም እናድናለን ማለት ነው። መልካም ጊዜ።